ሁሉም የዓለም ዋንጫ ውድድሮች ታላቅ ክስተት፣ ታላቅ ለውጥ፣ ታላቅ የጨዋታ ማንበብ እይታ፣ ታላቅ ተጽዕኖ ፈጣሪ፣ ታላቅ ትዝታ የሚጥል ታላቅ ተጫዋች ያስፈልጋቸዋል። ልክ እንደ ስፔን ካለ ምርጥ ትውልዳዊ ተጫዋች ስብስብ ከያዘ ብሔራዊ ቡድን ጋር ሲጫወት ሀገሩን ታድጎ መውጣት የሚችል። ፖርቹጋል ደግሞ እጅግ በጣም እድለኛዋ ሀገር ናት። ታላቁና ክስተቱ ኮከብ ተጫዋች ክርስቲያኖ ሮናልዶ የእሷ ነውና። የፖርቹጋል ደጋፊዎች በስቴዲየም የሮናልዶን የጭንብል ምስል ፊታቸው ላይ አድርገው የገቡት በኮከባቸው ሙሉ እምነት በማሳደራቸው ነበር። ታዲያ እምነታቸው የውሸት አይደለምና በአደባባይ ህዝቡ በቴሌቪዥን መስኮት ባፈጠጠበት ሁኔታ ሮናልዶ አኮራቸው። ብቻውን በሶስት የሃትሪክ ጎሎች ወሳኝ የሆነውን አንድ ነጥብ ይዘው እንዲወጡ አስችሏቸዋል። ከራሽያው የዓለም ዋንጫ የምድብ ጨዋታዎች የፖርቹጋልና የስፔን የመጀመሪያ ዙር ግንኙነት ተጠባቂ ነበር። ታዲያ ምርጥ ስብስብ ያለውና አንድ ታላቅ ኮከብ ብቻ የያዘ ብሔራዊ ቡድኖች እንደሚጫወቱ ግን የእግር ኳስ አፍቃሪያን ጠንቅቆ ያውቅ ነበር። እናም አብዛኛው የአሸናፊነት ግምቱን ለስፔኖች ነበር የሰጠው። ሆኖም በጨዋታው የተስተዋለው ግን የክርስቲያኖ ሮናልዶ ኮከብና ምርጥነት በይፋ የተረጋገጠበትና የታወጀበት ትዕይንት ሆነ። ዓለማችን ካየቻቸው ታሪክ ሰሪ ተጫዋቾች ዘንዳ ራሱን በጠንካራ ስራና ትጋት እንዲሁም ታታሪነት የፈረጀው ክርስቲያኖ ሮናልዶ በ33 ዓመቱም የእግር ኳስ አፍቃሪያንን እጅ በአፍ በግርምት ማስጫኑን ቀጥሏል። ሮናልዶ በአራት የተለያዩ ዓለም ዋንጫዎች ላይ ጎሎችን ማስቆጠር የቻለ ብቸኛው ፖርቹጋላዊ ተጫዋች ነው። ይህን ደግሞ የቀድሞዎቹ ታላላቅ የአገሩ ተወላጅ ተጫዋቾች ኢዞቢዮና ሉዊስ ፊጎ እንኳን አላደረጉትም። ከዓለማችን ደግሞ አራተኛው፣ በ33 ዓመቱ ደግሞ ሃትሪክ የሰራ የመጀመሪያው ተጫዋች። ከስፔን ጋር በተደረገው ተጠባቂ ጨዋታ ላይ ሀገሩን ሁለት ጊዜ መሪ እንድትሆን ቢያስችላትም በዲያጎ ኮስታ ሁለት ጎሎችና እንዲሁም ናቾ ባስቆጠራት ምርጥ ጎል ስፔኖች 3-2 መምራት ቻሉ። አብዛኛው ተመልካችም ስፔን ሙሉ 3 ነጥብ ይዛ እንደምትወጣ እርግጠኛ ነበር ለማለት አይቻልም። ምክንያቱም ብቻውን ውጤትን በቅጽበት መገልበጥ የሚችል ታላቅ ተጫዋች ለፖርቹጋል እየተጫወተ ነበርና። ጄራርድ ፒኬ በስፔን ላሊጋም ሁሌም ባርሳ ከማድሪድ ጋር ሲገናኙ ክርስቲያኖን መቋቋም አይችልም። ብዙ ጥፋቶችንም በኮከቡ ላይ ይፈጽማል። ሮናልዶ ደግሞ በፒኬ ጥፋቶች የሚገኙ ቅጣት ምቶችን፣ ፍጹም ቅጣት ምቶችን እንዲሁም አጋጣሚዎችን ያለምንም ምህረት ወደ ጎል ይቀይራቸዋል። ትላንትም ስፔናዊ ተከላካይ ራሱ ሮናልዶ ላይ በ88ኛው ደቂቃ ከ16 ከ50 ውጪ ጥፋት ፈጸመ። የዕለቱ አርቢትርም የቅጣት ምት ሰጡ። ውጤት ፖርቹጋል 2፣ ስፔን 3። እናም ይህን ታላቅ አጋጣሚ ሮናልዶ ሊያልፈው እንደማይገባ ጠንቅቆ አውቆታል። ምንም አይነት ስህተት መስራት እንደሌለበት ውስጡን እንዳሳመነ ያደርግ የነበረው አካላዊ እንቅስቃሴ በግልጽ ያሳብቅ ነበር። ዓለምም ባንክሮ ሮናልዶ ላይና ሮናልዶ ላይ ብቻ አፍጥጧል። ቁምጣውን ወደ ላይ ሰበሰበ። ለጥቂት ሰከንዶችም አይኑን ጨፈነ። በጥልቀት ትንፋሽ ከወሰደና ራሱን ካረጋጋ በኋላ የተገኘችውን የቅጣት ምት በቀኝ እግሩ በቀኝ በኩል ወደ ጎል ላካት። ከመረብም ዧ ብላ አረፈች። የዓለማችን ምርጡ ግብ ጠባቂ ዴቪድ ዴሂያ ምንም ማድረግ አልቻለም። አንገቱን ዞር አድርጎ ጎሏን ከመመልከት በስተቀር። Genius, absolutely genius, would you believe it? የጨዋታው commentator በአድናቆት አፉ ላይ የመጡትን ቃላቶች ለማሰቢያ ጊዜ የለውምና በዘፈቀደ አዥጎደጎደ። ውጤት ስፔን 3፣ ክርስቲያኖ ሮናልዶ 3። ፖርቹጋል የ2016ቱን የአውሮፓ ዋንጫ ካነሳው የብሔራዊ ቡድን የተሻለ ስብስብ ይዛለች። ሆኖም ግን ስብስቡ ያለ ሮናልዶ ምንም ነውና ለአገሩ የአይን የውስጠኛው ጥቁር ብሌን መሆኑ እርግጥ ነው። ገና ሮናልዶ በግሉ በራሽያው ዓለም ዋንጫ ብዙ አስደናቂ፣ አስደማሚና አስገራሚ ታሪኮችን ሊያሳየን የቤት ስራውን በስፔኑ ጨዋታ የጀመረ ይመስላል።